አሁን ቀጥታ ተረጋግተን በጽሞና እግዚአብሔር የሰጠንን ቃል።
ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነው ያለነው። ምዕራፍ 2ን ጨርሰናል። አምና ነበር ሁለተኛ ጢሞቴዎስ ምዕራፍ 2ን የጀመርነው። አምና መሪ ጥቅሳችን የዓመቱ ከዚያ ውስጥ ነበርና ያንን ለመርዳት ነው ምዕራፍ 2ን የጀመርኩት። ከምዕራፍ 1 አይደለም የጀመርኩት፣ ከምዕራፍ 2ን የጀመርኩት እና ምዕራፍ 2ን ጨረስን። ከዚያ ለምን በዚያው አልቀጥልም በማለት ነው ወደ ምዕራፍ 3 የገባሁትና ምዕራፍ 3ን እየተመለከትን ቁጥር 13ን ነበር ባለፈው የቆምነው እና ዛሬ ከ14 እስከ 17 ድረስ ያለውን ቀጥለን ምዕራፍ 3ን እንጨርሳለን ማለት ነው። ባለፈው ምዕራፍ 3 ቁጥር 13 ላይ ነው የቆምነው። ምዕራፉን በሙሉ አንድ ላይ እንድናነበው እፈልጋለሁ። አጭር ምዕራፍ ነው። ሁላችንም ለእግዚአብሔር ቃል ክብር ቆመን እንድናነበው እወዳለሁ። ሁለተኛ ጢሞቴዎስ ምዕራፍ 3። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄዴን፣ ሐሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተል። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ቁጥር 13 ባለፈው የተመለከትነው ነው። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ከቁጥር 14 ጀምሮ ዛሬ የምንመለከተው ነው። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ቸር አባት እግዚአብሔር እናመሰግንሃለን። ቃልህ እውነት ነው።
ሰማ በፊትህ ቆመናል፣ በፊትህ ተቀምጠናል። ያንተን እውነት እንድታሰማን እንደ ቃልህ ደግሞ እንድንኖር በሕግህ እንድንመራ እንድንመላለስ እንድትረዳን እንጸልያለን። እግዚአብሔር ሆይ እኔም ጸልያለሁ ለወንድማችን አሌክስ አንተ እንድትባርከው። እግዚአብሔር ሆይ ለነ ዳንኤል ጥበብን የሰጠ፣ ለነ ነህምያ ሞገስን የሰጠ አንተ ለወንድማችንም ደግሞ ሞገስንና ጥበብን እንድትሰጠው እንጸልያለን። በሚሄድበት አንተ ከእሱ ጋር ሁን።
አሜን።
እግዚአብሔር ሆይ እስከ ዛሬ ድረስ አንተ እንደተከተለ ያንተ ጸጋ እየበዛለት በዚያም ደግሞ አንተን የሚከተል እንዲሆን እንድትረዳው ጸልያለሁ።
አሜን።
እኛም ለእርሱ የምንጸልይ እግዚአብሔር ሆይ የምንደግፈው የምናበረታው በእልፍኛችን ወደ አንተ የምናቀርበው ሰዎች እንድንሆን ጸጋ ይብዛልን።
አሜን።
ይህችን ቤተ ክርስቲያን ባርክ። ቅዱስ ቃልን ለመስማት በተቀመጥነው ከአንተ በፈለግነው በተጠማነው በተራብነው ልክ መግበን በጌታ በኢየሱስ ስም አሜን። የኛው ትንሽ ወፈር አድርጎብኛል ድምፄን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ባለፈው የተመለከትነውን እንድንከልሰው ፈልጋለሁ፣ እንድናየው ለመከለስ ያህል ብቻ። ቁጥር 13 አታላዮች እንደሚብሱ እንደሚጨምሩ ተመልክተን ነበር። የሚጨምሩት ደግሞ በሶስት ነገሮች እንደሆነ ተመልክተን ነበር። በምን በምን አለን? በክፋት እየባሱ ይሄዳሉ፣ በመሳት እየባሱ ይሄዳሉ፣ በማሳት እየባሱ ይሄዳሉ የሚለውን ነገር ተመልክተን ነበር። እነዚህ ሰዎች ይብሳሉ፣ ይጨምራሉ። መባስ የሚለውን ነገር በምናስብበት ጊዜ መባስ ባለበት ሂድ አይደለም። መባስ መጨመር ነው። መባስ መቀጠል ነው። መባስ መባስ ነው። መባስ ነው። እነሱ እንደሚብሱ መፍትሄው ደግሞ ምንድን ነው አለ? እኛም መባስ አለብን።
አሜን።
መፍትሄው ይሄ ነው። ሌላ ምንም መፍትሄ የለም። እነሱ የሚጨምሩ ከሆነ እኛ ምን ማድረግ አለብን? እኛም መጨመር አለብን። እኛም መባስ አለብን። በክፋት ሲብሱ የክፋት ተቃራኒ ምንድን ነው?
ደግነት።
ደግነት ነው፣ በጎነት ነው፣ መልካምነት ነው። በዚያ በኩል መባስ አለብን።
አሜን።
በማሳት ሲብሱ የማሳት ተቃራኒ ምንድን ነው? ትክክለኛ አካሄድ ነው። ትክክለኛ ትምህርት ነው። ትክክለኛ ቀጥተኛ ኑሮ ነው። በዚያ በኩል ምን ማድረግ አለብን?
መባስ።
መባስ አለብን። እነሱ በመሳት ሲብሱ የመባስ ተቃራኒ የመክፋት የመሳት ተቃራኒ ምንድን ነው? ባሉበት ቦታ መጽናት ነው። በትክክለኛው ትምህርት መቆም ነው። በትክክለኛው ትምህርት መኖር ነው። በዚያ ምን መሆን አለብን?
መባስ።
መባስ አለብን።
አሜን።
መባስ አለብን። መባስ ብለን ነበር የጨረስነው። ዛሬ ከቁጥር 14 ጀምሮ ያለውን እንመለከታለን። ከቁጥር የምንብስበትን መንገድም ተመልክተን ነበር። የምንብሰው እንዴት ነው አለን? በአራቱም አቅጣጫዎች እንብሳለን። በምን በምን? ወደ እግዚአብሔር በማደግ ምን እሆናለሁ? እብሳለሁ። እግዚአብሔር ጋር ግንኙነት በማድረግ በመጸለይ፣ በመለመን፣ በማምለክ እብሳለሁ። ሌላስ? በእግዚአብሔር ቃልም ስር በመስገድ እብሳለሁ። የእግዚአብሔር ቃል እንድንቆም፣ እንድንጠነክር፣ እንድንጸና የሚያደርገን ነው። ሌላስ? በቅዱሳን አገልግሎት እብሳለሁ። ከቅዱሳን ጋር ባለኝ አገልግሎት፣ ከቅዱሳን ጋር ባለኝ ህብረት እብሳለሁ። ከቅዱሳን ጋር ብቻ አይደለም ግንኙነታችን፣ ከዓለም ጋርም ነው። ከዓለም ጋር ባለን ግንኙነት በመመስከር ለሌሎች ክርስቶስን በማሳየት ምን እሆናለሁ? እብሳለሁ።
አሜን።
እና መባሳችን ደግሞ በሁሉም አቅጣጫ ሙሉ መሆን አለበት። እንብሳለን ብለን ነበር የጨረስነው። ዛሬ ከቁጥር 14 ጀምሮ ያለውን እንመለከታለን። እንደገና አነበዋለሁ። ከቁጥር 14 ጀምሮ እንደዚህ ይላል። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር።
ኑር።
ጸንተህ ኑር።
ኑር።
ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ስለ መባስ ተናግሮ እነዚያ ይብሳሉ፣ በክፋት ይብሳሉ፣ በማሳት ይብሳሉ፣ በመባስ ይብሳሉ ካለ በኋላ እኛም እንድንብስ የሚያሳስበንን ነገር ነው ሲነግረን የምንመለከተው። ከመባሻ መንገዶች ቅድም እንዳልኩት መባሻዎቹ መንገዶች ብዙ ናቸው፣ ብዙ ናቸው። ወደ ላይ ወደ እግዚአብሔር በማደግ እንብሳለን። ስር በመስደድ በቃሉ እንብሳለን። ወደ ቅዱሳን አገልግሎት እንብሳለን። ወደ አልዳኑ ሰዎች አገልግሎት እንብሳለን። ጳውሎስ እዚህ ላይ አንዱ ላይ ሲያተኩር ነው የምንመለከተው። አንዱ ላይ ሲያተኩር፣ ከመባሻዎቹ መንገዶች አንዱ ላይ ሲያተኩር ነው የምንመለከተው። ያ አንድ ነገር ምንድን ነው? አሁን ያነበብነው ክፍል ስለ አንድ ነገር ነው የሚናገረው። ስለ ቅዱስ ቃሉ ነው የሚናገረው። ስለ ቃሉ ነው የሚናገረው። ያ አንድ ነገር ቃሉ ነው። ትኩረቱ ቅዱስ ቃሉ ነው። ቅዱሳን መጻሕፍትን ምን አድርገሃል ይለዋል፣ አውቀሃል። ምን የሚያደርጉትን? ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። ምንን አውቀሃል? ቅዱሳን መጻሕፍትን አውቀሃል። ምን ሊያደርጉ የሚችሉትን? እውነትን ክርስቶስን በማመን በማወቅ ወደ እምነት የሚያመጣ የእግዚአብሔር ቃል። እነዚያ ቀደም ባለው ክፍል የተጻፉት አሳቾች ማሳታቸውን ያውቃሉ። አውቀው ነው የሚያስቱት። አንዳንዶቹ መሳታቸውን አያውቁ ይሆናል። የሚያስቱት ሰዎች ግን አውቀው ነው የሚያስቱት። የሳቱት ሰዎች ግን ኮስተር ብለው ወደ ቃሉ እስከሚመጡ ድረስ መሳታቸውን አያውቁም። ወደ መስታወቱ እስኪመጡ ድረስ፣ ማንነታቸውን በቃሉ እስከሚያዩ ድረስ መሳታቸውን አያውቁም። እነዚህ ሰዎች ወደ ምን እስከሚመጡ ድረስ? ወደ ቅዱስ ቃሉ እስከሚመጡ ድረስ። ከቁጥር 14 ጀምሮ እስከ 17 የሚነግረን ያንን ነው። ይሄ ትልቅ ንጽጽር ነው። እነዚያ ምን አድርገው ነው የሚገቡት አለ? ሾልከው ነው የሚገቡት። ያታልላሉ፣ ይማርካሉ፣ ያስታሉ፣ ይስታሉ፣ በክፋት እየባሱ ይሄዳሉ ብሎ አንተ ግን ይለዋል። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ምን ሁን?
ጸንተህ ኑር።
ጸንተህ ኑር። የክርስትና ጉዳይ የመጽናት ጉዳይ ነው። የመኖር ጉዳይ ነው። መጽናት መጣበቅ ነው። መጽናት መያያዝ ነው። መጽናት ሙጭጭ ማለት ነው። መጽናት ዝም ብሎ ቀመስ አድርጎ መሄድ አይደለም። መጽናት እንደ ጅምላ መግተልተልና መከተል አይደለም። ዮሐንስ ምዕራፍ 6 ላይ ጌታ ያንን ተአምር ካደረገ በኋላ፣ እንጀራውን ካባዛ በኋላ፣ እንጀራውን ካባዛና በማግስቱ ደግሞ እንደገና መጥተው ያንን እንጀራ መብላት በፈለጉ ጊዜ ጌታ ምን ነበር ያላቸው? የሕይወት እንጀራ እኔ ነኝ። ምን አድርጉ ማለት ነው? እኔን ብሉኝ፣ እኔን ወደ ሕይወታችሁ አስገቡ።
አሜን።
የምንበላው ምግብ ወደ ሕይወታችን እንደሚገባ እኔን አስገቡኝ፣ እኔን ወደ ሕይወታችሁ አጥልቁኝ። ይሄ የሚያስጨንቅ ንግግር ነው አሉ። ብዙዎቹም ወደ ኋላቸው ተመለሱ። ይሄ ንግግር እኮ ብዙዎቹን አሰናከላቸው። ይሄ በጣም የሚያስጨንቅ ንግግር ነው ብለው ወደ ኋላ ሄዱ ሲሉ ጌታ ምን ነበር ያላቸው?
እናንተ መሄድ ከፈለጋችሁ ሂዱ።
እናንተስ ነው ያላቸው። ወደ ኋላ መሄድ ትፈልጋላችሁ? መንገዱን ጨርቅ ያድርግላችሁ። ጴጥሮስ ምን አለ በዚያ ጊዜ? ጌታ ሆይ አንተ ክርስቶስ ነህ፣ የእግዚአብሔር ልጅ ነህ። አንተ ነህ ክርስቶስ ነህ። ካንተ
ወዴት? ወደ ማን?
ወዴት አይደለም ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። ካንተ ወደ ማን እንሄዳለን ነበር ያለው። ይሄ ነው ወዴት የመሄድ ጉዳይ አይደለም፣ ወደ ማን የመሄድ ጉዳይ ነው።
አሜን።
የስፍራ ጉዳይ አይደለም፣ የማንነት ጉዳይ ነው። የጌታ ጉዳይ ነው። ከእሱ ጋር የመጣበቅ ጉዳይ ነው። ከእሱ ጋር የመገናኘት የግንኙነት ጉዳይ ነው። ያንን ነበር ያሉት። የክርስትና ሕይወት የመኖር ሕይወት ነው። ምን አድርጋለሁ? አንተ ግን ጸንተህ ኑር።
ኑር።
የመጽናት ጉዳይ ነው። የመኖር ጉዳይ ነው።
ስለ እግዚአብሔር ቃል በሚናገርበት ጊዜ ምን አለ? ከማን እንደተማርከው ታውቃለህና። ከማን ነው የተማረው? ጳውሎስ ጢሞቴዎስ የእግዚአብሔርን ቃል ከማን እንደተማርከው ታውቃለህና ብሎ ቀጥሎ ደግሞ ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና ይለዋል። ስለዚህ ከማን እንደተማርክ ታውቃለህና ሲል በአንድ በኩል ራሱንም እየተናገረ ነው። እርግጥ ነው ጢሞቴዎስ ከጳውሎስም ተምሯል። ግን ጢሞቴዎስ ከጳውሎስ ከመማሩ በፊት አስቀድሞ ምን ነበር? ራሱ ደቀ መዝሙር ነበር። ደቀ መዝሙር ነበር። ጳውሎስ በጉዞው ጢሞቴዎስን ይዞ በሚሄድበት ጊዜ አስቀድሞውኑ የከተማዋ ሰዎች ስለሱ መስክረውለት የነበረ ደቀ መዝሙር ነው። ስለዚህ አስቀድሞውኑ ምን ነበር ማለት ነው? ጢሞቴዎስ ደቀ መዝሙር የነበረ፣ የክርስቶስ ተከታይ የነበረ ሰው ነው። ያ ብቻ አይደለም። ስለ ጢሞቴዎስ በሚናገርበት ጊዜ ጳውሎስ ከሕፃንነቱ ጀምሮ መዳን የሚገኝበትን መጽሐፍት እንዳወቀ ይነግረዋል። አንደኛ ጢሞቴዎስ ውስጥ እንዲያውም ስለ እናቱ እና ስለ አያቱም ይናገራል። ከሕፃንነቱ ጀምሮ፣ እዚህም ከሕፃንነት ጀምሮ ነው የሚለው። ከሕፃንነትም ጀምረ ክርስቶስ ኢየሱስን በማመን ከምንህ ጀምረ? ከሕፃንነትህም ጀምረ። ስለዚህ ጢሞቴዎስ ከማን ነው የተማረው?
ከእናቱ።
ከጳውሎስም ተምሯል።
ከእናቱ።
ከእናቱና ከአያቱም ተምሯል። ልጆቻችንን ቅድም ጸልየንላቸዋል። ቅድም የሚያስተምሯቸው ሰዎች እንዳሉ ተነግሮናል። ቅድም ለልጆች እዚህ በምንጸልይበት ጊዜ ፓስተር ዮሴፍ እዚያ እጅግ ብዙ ለሆኑ ወጣቶች እያስተማረ እንደሆነ ሰምተናል። ይህ በጣም ድንቅ አገልግሎት ነው። ይህ በጣም ግሩም አገልግሎት ነው። ልጆቻችንን ወደዚህ አምጥተን እዚህ ሰጥተን ከዚያ በኋላ ዝም ብለን ወደ ቤት ይዘን የምንሄድ ከሆነ ያ በቂ ነገር አይደለም። ጢሞቴዎስ ከማን ነው የተማረው? ከእናቱ።
ከአያቱ።
ከማን ነው የተማረው?
ከአያቱ።
ከአያቱ ነው የተማረው። ያውም ንጹህ ግብዝነት የሌለበትን እምነትና ፍቅር ነው ከነዚህ ሴቶች የተማረው። ስለዚህ ወላጆች በልጆቻቸው ላይ የሚያውሉትን መዋዕል፣ ወላጆች በልጆቻቸው ላይ የሚያፈሱትን ጊዜ፣ እውቀት፣ ገንዘብ በሌላ ነገር መለወጥ አንችልም። ይህንን እናስምርበት። በሌላ ነገር መለወጥ አንችልም። እገሌ እያስተማረ ነው ብለን ለእገሌ ብቻ ሰጥተን የምንተወው ነገር አይደለም። የቤተ ክርስቲያን መጋቢዎች እያስተማሩ ናቸው ብለን ለእነሱ ብቻ ሰጥተን የምንተወው ነገር አይደለም። ቤታችን ከእነሱ ጋርም የምናሳልፈው ነገር መኖር አለበት። ምናልባት ትልቅ ነገር ሊሆን ይችላል፣ ትንሽም ነገር ሊሆን ይችላል። ግን ያ ነገር ይቆጥራል። ጠብ የሚለው ነገር ሁሉ የሚቀመጥ ነው። ግብዝነት የሌለበትን ፍቅር ከአያትህ ከእናትህ ይለዋል። ይህ ጢሞቴዎስ ከማን ተማረ? ከጳውሎስ ተማረ። መቼ ተማረ? ከምንነቱ ጀምሮ?
ከሕፃንነት።
ከሕፃንነቱ ጀምሮ። ሕፃናት ናቸውና ብለን ዝም ብለን እንደ ሰነፍ ያበሻ ወላጆች ባባ ባባ ዳዳ ዳዳ ምናምን አንበል። ልጆችን ከማይሰሙበት ጊዜ ጀምሮ፣ ከሕፃንነታቸው ጊዜ ጀምሮ የማይሰሙ ይመስለናል፣ ይሰማሉ። ከትንሽነታቸው ጊዜ ጀምሮ እንንገራቸው፣ እናሳውቃቸው። ልክ እንደ አዋቂ አድርገን እንያቸው፣ እንደ አዋቂም አድርገን እንናገራቸው። ከምን ጀምረህ አለው?
ከሕፃንነት።
ከሕፃንነትህ ጀምረህ። ምንን ተማረ ከሕፃንነቱ ጀምሮ?
ቅዱሳን።
ቅዱሳት መጻሕፍትን። ቅዱሳት መጻሕፍትን። መልካም ነው ሌሎች ነገሮችንም ማስተማር፣ ለሕፃናት የሚሆኑ ትምህርቶችን፣ ለሕፃናት የሚሆኑ መልካም ነገሮችን ማሳወቁ መልካም ነው። ግን ጥሬውን ቃልም እንመግባቸው፣ ምንም ያልተበረዘውን እናስይዛቸው በቃላቸው እንዲይዙት እናድርግ። ጢሞቴዎስ ቅዱሳት መጻሕፍትን ነበር ከሕፃንነቱ ጀምሮ ሲማር የነበረው። ስለዚህ ጢሞቴዎስ ምን ተባለ? አንተ ግን የእግዚአብሔር ሰው ሆይ ሲለው እንመለከታለን። የእግዚአብሔር ሰው ምን ይሆን ዘንድ? ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። የእግዚአብሔር ቃል ሰውን ምን ያደርጋል?
ፍጹምና።
የእግዚአብሔር ሰው ያደርጋል።
አሜን።
የእግዚአብሔር ምን ያደርጋል? የእግዚአብሔር ሰው ያደርጋል። የእግዚአብሔር ዛሬ እግዚአብሔር ሰው የሚባሉ ሹመት ነው አይደል? ዛሬ እግዚአብሔር ሰው ማለት ሹመት ነው። Man of God ተናገር ይባላል። እግዚአብሔር ሰው ሆይ ተንብይ ይባላል። አይባልም?
እውነት ነው።
ይባላል። ዛሬ እግዚአብሔር ሰው ምንድን ነው? ሹመት ነው፣ ስልጣን ነው። ከሆነ የእግዚአብሔር ሰው የምንላቸው ሰዎች ከኖሩ ይህን ከሚያህል ጉባኤ ምናልባት እንደ እግዚአብሔር ሰው ጋር የምትደውሉ አትጠፉ አትጠፉ። ምናልባት እንደ አንድ ወይም ሁለት ሰው አይጠፋም ከዚህ ውስጥ። መልካም ደውሉ። ግን የእግዚአብሔር ሰው መለኪያ ምን እንደሆነ አዲስ ኪዳን ውስጥ ሁለት ቦታ ብቻ ነው እግዚአብሔር ሰው የሚል የተጻፈው። በነገራችን ላይ አንዱ ይሄ ነው፣ አንዱ እዚህ ቦታ ላይ ያለው ነው። ሁለቱ ቦታዎች እነዚህ ናቸው። ብሉይ ኪዳን ውስጥ የእግዚአብሔር ሰው ተብሎ የተጻፈባቸው ሰዎች አሉ፣ እነ ሙሴ እነ ኤልያስ። አዲስ ኪዳን ውስጥ ግን ሁለት ቦታ ብቻ፣ ሁለት ቦታ ብቻ ነው የእግዚአብሔር ሰው የሚል ቃል የተጻፈበት። የመጀመሪያው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ነው። አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን አድርጋል? ሽሽ። ከምንድን ነው ሽሽ የተባለው? ምንድን ነው እዛ ቦታ ላይ ሽሽ የተባለው? የገንዘብ ፍቅር። ስለዚህ የእግዚአብሔር ሰው መለኪያ አንዱ ምንድን ነው ማለት ነው?
ገንዘብ አለመውደድ።
ገንዘብ አለመውደድ ነው። ስለዚህ የእግዚአብሔር ሰው ብላችሁ ከደወላችሁ በኋላ ገንዘብ ትወዳለህ በሉት።
Good point.
ጥሩ መመዘኛ ነው።
እውነት ነው።
ጥሩ መመዘኛ ነው። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ብዙዎች ገንዘብን በመውደድ ራሳቸውን ወግተዋል።
ወቅቱ
ገንዘብን መውደድ የኃጢአት ሁሉ ስር ነውና፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ሽሽ። ሁለተኛው ይሄ አሁን ያነበብኩት ቦታ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ የሚገኘው ቃል የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት ቃል ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማልና።
አሜን።
የእግዚአብሔር ሰው ምን ይሆን ዘንድ? ፍጹም ይሆን ዘንድ።
አሜን።
ሁለተኛው የእግዚአብሔር ሰው መታወቂያ መለኪያው ይሄ ነው። ምን? ወደ ፍጹምነት የማደግ፣ ወደ ፍጹምነት ለማደግ የእግዚአብሔርን ቃል የመብላት፣ ወደ ፍጹምነት ለማደግ የእግዚአብሔርን ቃል የማመንዠክ፣ የማኘክ። ስለዚህ የእግዚአብሔር ሰው ብላችሁ ከደወላችሁ በኋላ የእግዚአብሔርን ቃል ትወዳለህ፣ ወደ ፍጽምና እያደግክ ነህ ብላችሁ ጠይቁት። የእግዚአብሔርን ቃል የሚወድ ከሆነ የእግዚአብሔር ሰው የእግዚአብሔርን ቃል ነው የሚነግራችሁ። ከኪስ ውስጥ አውጥቶ አይነግራችሁ። የእግዚአብሔርን ቃል ይነግራችኋል። የእግዚአብሔር ቃል ደግሞ አይመቻችሁም። አንዳንዱ ያሳምማችኋል፣ አንዳንዱ ያስቆጣችኋል፣ አንዳንዱ ይጎፈንናችኋል። አፍንጫችሁ ተይዞ መመጋት ያለባችሁ ነገር ነው። አይመችም፣ አይመችም። ስለዚህ የእግዚአብሔር ሰው ሲባል ይህንን እናስተውል። ሁለቴ የተጻፈ ነገር ለምን ጥቅም አለ? የእግዚአብሔር ቃል ምን ያደርጋል? ምን ያደርጋል? የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ስለ ቅዱሳት መጽሐፍት ይናገራል። ጠቃሚዎች ናቸው በማለት ከሚጠቅሟቸው ነገሮች መካከል ዝርዝሩን ተመልከቱ። የእግዚአብሔር ቃል ምን ያደርጋል? በክርስቶስ ወደ ማመን ይመራል። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት አውቀሃል። የቃሉ ዋና ግብ የአእምሮ ጂምናስቲክ አይደለም። የቃሉ ዋና ግብ ፍልስፍና አይደለም። የቃሉ ዋና ግብ ቃላትን እየሰነጣጠቁ፣ እየበጣጠቁ፣ እየዘለዘሉ፣ እየገመዱ፣ እየፈቱ መጫወት አይደለም። የቃሉ ዋና ግብ እምነት ነው። የምን እምነት?
የክርስቶስ እምነት። ስለዚህ ሰዎች የእግዚአብሔርን ቃል በሚናገሩበት ጊዜ የመጨረሻው ግብ መሆን ያለበት ክርስቶስን ካላወቁ ክርስቶስን እንዲያውቁ፣ ክርስቶስን ካወቁ ደግሞ በክርስቶስ እንዲጸኑ፣ እንዲያድጉ፣ እንዲበረቱ፣ እንዲበለጽጉ ያ ነው። ክርስቶስን አውቃችኋል? የሚነገረው ቃል ሁሉ ክርስቶስን የበለጠ እንድታውቁ፣ በእሱ የበለጠ ስር እንድትሰዱ፣ የበለጠ ከእሱ ጋር እንድትጣበቁ፣ የበለጠ ከእሱ ጋር በፍቅር እንድትወድቁ የሚያደርግ ነገር መሆን አለበት።
አሜን።
እዚህ ቦታ ላይ የሚሰበከው ስብከት ክርስቶስን የሚያሳይ መሆን አለበት።
አሜን።
ክርስቶስን የማታውቁ ከኖራችሁ ደግሞ ክርስቶስን ማሳየት አለበት።
አሜን።
ክርስቶስን ማሳየት አለበት። ምናልባት ዛሬ ሰው ጋብዟችሁ ይሁን ወይም ደግሞ እንዲሁ እስኪ ልሂድ ብላችሁ መጥታችሁም ይሁን፣ ወደዚህ ጉባኤ የመጣችሁ ሰዎች ካላችሁ ይህንን ክርስቶስን እንድታውቁ ትጋብዛችኋለሁ። አምልኮ ካለቀ በኋላ፣ የእግዚአብሔር ቃል ካለቀ በኋላ ወደዚህ ኑና አግኙኝ፣ እኔንም። መጋቢ መኳንንት አለ እዚህ፣ አግኙት። መጋቢ ያሬድ አለ እዚያ፣ አግኙት። ሌሎችም የቤተ ክርስቲያን ሽማግሌዎችን አግኟቸው። ከሁሉም በላይ ማንን ማግኘትና መጠየቅ እንዳለባችሁ ታውቃላችሁ? ይዟችሁ የመጣውን ሰው ጠይቁት። ምንድን ነው የክርስቶስን መቀበል ማለት? ምንድን ነው ይሄ ክርስቶስ ማለት ብላችሁ ጠይቁት። ያ ሰው የበለጠ ይነግራችኋል። ያ ሰው የበለጠ ስለ ክርስቶስ ያሳውቃችኋል። ያንን ሰው ጠይቁት የምለው ደግሞ ለምን መሰላችሁ? እኔን ሕይወቴን አታውቁትም። እኔን እዚህ ነው የምታውቁኝ። ያንን ሰው ግን ሲወጣ ሲገባ ታዩታላችሁ። ሲናገር፣ ሲቀመጥ፣ ሲነሳ ታዩታላችሁ። ያንን ሰው አንደበቱን ብቻ ሳይሆን ሕይወቱን ብቻ ሳይሆን አኗኗሩንም ታዩታላችሁ። ስለዚህ ያንን ሰው ጠይቁት። የበለጠ ይነግራችኋል፣ የበለጠ ያስረዳችኋል። ምን ማወቅ ነው ዋናው ዓላማ፣ ዋናው ግብ? ክርስቶስን ማወቅ፣ ወደ ክርስቶስ መምራት። ሁለተኛ ምን ያደርጋል? የእግዚአብሔር ሰው ምን ይሆን ዘንድ? ፍጹም ይሆን ዘንድ። ቃሉ ወደ ፍጽምና እንድንጓዝ ይረዳናል። ፍጹምነት የተጠራንበት ጥሪ ነው። እዚህና አሁን ፍጹም ሆነናል ብለን አራት ነጥብ ማድረግ አንችልም። ግን መንፈሳዊ ሕይወታችን ከትናንቱ ይልቅ እያማረበት መሄድ አለበት ወይስ የለበትም?
አለበት።
አለበት። ጥያቄ የለውም። መንፈሳዊነታችን፣ ቅድስናችን፣ ክርስቶስን መምሰላችን እንዲጨምር ይረዳናል። ይህ የእግዚአብሔር ቃል።
አሜን።
የበለጠ ቃሉን ባወቅን ቁጥር የበለጠ ቆሻሻችን እየወደቀ ይሄዳል። የበለጠ ጉድፋችን እየወደቀ ይሄዳል።
አሜን።
የበለጠ እየጠራን እንሄዳለን።
አሜን።
ምክንያቱም ይነግረናል ቃሉ፣ ያሳየናል ጉድፋችንን።
አሜን። አሜን። አሜን።
እንድንብስ ይረዳናል፣ እንድንጨምር ይረዳናል የእግዚአብሔር ቃል። ሌላስ ለበጎ ስራ ያዘጋጃል። የእግዚአብሔር ሰው ለበጎ ስራ የተዘጋጀ ይሆን ዘንድ ቅዱስ ቃሉ ምን ያደርጋል? ሰራተኛ ያደርጋል። በጎ ስራን ያሰራል። የምንሰራው ለመዳን አይደለም። ስለ ዳንን ግን ምን እናደርጋለን?
በጎ አሜን።
እንሰራለን። ሰርተን አንድንም፣ ድነን ግን እንሰራለን። እንሰራለን። ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ያንን ነው የሚነግረን። ማንም እንዳይመካ ከስራ አይደለም፣ በስራ አልዳንም። ነገር ግን ቁጥር 10 ላይ በክርስቶስ ኢየሱስ ያለውን መልካሙን ነገር እንድንሰራ፣ መልካሙን ነገር እንድናደርግ በክርስቶስ ምን ሆንን?
ተፈጠርን።
ተፈጠርን።
አሜን።
ስለዚህ ለመዳን አይደለም የምንሰራው፣ ስለ ዳንን ግን ከዳንን በኋላ ግን እንሰራለን በጎ ነገርን።
አሜን።
የእግዚአብሔር ቃል ምን ያደርጋል? ለበጎ ስራ ያዘጋጀናል።
አሜን።
ሌላስ ለትምህርት ይጠቅማል። ለትክክለኛ ትምህርት ትክክለኛውን ነገር ለማወቅ ይጠቅማል። ሌላስ ለተግሳጽ ይጠቅማል። ተግሳጽ የትምህርት ተቃራኒ ነው። ያኛው በትክክለኛው መንገድ የመምራት ነገር ነው። ይሄኛው ደግሞስ በትክክለኛው መንገድ ካልሄድን ከዚያ ምን ለማድረግ? ለመመለስ፣ ትክክለኛ ካልሆኑ አሳች ትምህርቶችና ልምዶች ለመራቅ፣ ለመታረም ይጠቅመናል ለተግሳጽ።
አሜን።
ልብንም ምን ለማድረግ?
ለማቅናት።
ለማቅናት።
አሜን።
በተጻፈበት ቋንቋ ልብ የሚለው ቃል የለም፣ ማቅናት የሚለው ቃል ግን አለ። ስለዚህ ቅን በሆነ መንገድ ለመሄድ እንደማለት ነው። ትክክለኛ በሆነ መንገድ ለመሄድ፣ በቀናችው መንገድ ለመሄድ፣ እየተወላገዱ ላለመሄድ፣ እንደ ዘላን ክርስቲያን እንዳንሆን፣ የኮንፈረንስ ክርስቲያኖች እንዳንሆን፣ እንደ ፌንጣ እዚህ እዚያ እየዘለልን በመካከል ምንም መሬቱን ሳንነካ የአየር ክርስቲያኖች ሆነን፣ አየር ባየር ክርስቲያኖች ሆነን እንዳንኖር ይረዳናል የእግዚአብሔር ቃል።
አሜን። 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 አሜን።
ዛሬ የኮንፈረንስ ክርስትና አገር ምድሩን ሞልቶታል ሞልቶታል። በአዘቦቱ ቀን የለንም። ከዚያ እግዚአብሔር ይጠብቀን።
አሜን።
በጽድቅ ላለው ምክር ደግሞ ምን ያደርጋል? ይጠቅማል፣ ይጠቅማል። ትክክለኛ ካልሆነ ለመራቅ ብቻ አይደለም፣ ትክክለኛ ወደ ሆነ ለመቅረብ የሁለቱን ልዩነትም ለማወቅ ይጠቅመናል። ይህን ሁሉ የሚያደርገው የእግዚአብሔር ቃል ምን ስለሆነ ነው? የእግዚአብሔር ቃል ምን ስላለበት? እስትንፋሱ ስላለበት።
አሜን። አሜን።
የእግዚአብሔር ቃል ታውቃላችሁ፣ የእግዚአብሔር ምን አለበት?
እስትንፋስ።
እስትንፋስ አለበት። ለዚህ ነው ምን ይለናል? የእግዚአብሔር መንፈስ ያለበት ቃል ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ምን ያለበት?
እግዚአብሔር እስትንፋስ።
የእግዚአብሔር መንፈስ ያለበት መጽሐፍ።
አሜን።
የእግዚአብሔር ምን ያለበት?
መንፈስ።
መንፈስ ያለበት መጽሐፍ። የእግዚአብሔር እስትንፋስ ያለበት መጽሐፍ። ይህ ቃል ሕያው የሆነው ለሌላ ለምንም ምክንያት አይደለም፣ የእግዚአብሔር እስትንፋስ ስላለበት ነው።
አሜን።
የእግዚአብሔር እስትንፋስ ትዝ ይላችኋል። አዳምን ከፈጠረ በኋላ እግዚአብሔር ምን አደረገ ነው የሚለን? በአፍንጫው የሕይወትን እስትንፋስ እፍ አለበት። አዳምም ምን ሆነ?
ሕያው ነፍስ ያለው አሜን።
ሕያው ነፍስ ሆነ። በአፍንጫው የሕይወትን እስትንፋስ እፍ ሳይልበት በፊት ምን ነበር አዳም?
ጭቃ።
ጭቃ፣ አፈር። ግን በአፍንጫው የሕይወትን እስትንፋስ እፍ ሲልበት ምን ሆነ? ሕያው ነፍስ። የእግዚአብሔር ቃልም እንደዚያ ነው የሚለን። የእግዚአብሔር ምን ያለበት መጽሐፍ ሁሉ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ የእግዚአብሔር መንፈስ ያለበት ስለሆነ የእግዚአብሔር ቃል ምንድን ነው?
መንፈስ።
ሕያው ነው።
አሜን።
ሕያው፣ ሕይወት ያለው።
አሜን። አሜን።
ለምን? ሕይወት ያለው እንዲሆን የሚያደርግ የእግዚአብሔር እስትንፋስ በውስጡ ስላለ። በ3 በ4 ደቂቃ ውስጥ የእግዚአብሔር ቃል ምን እንደሚመስል ተናግሬ ጨርሳለሁ። ይህንን ያዙት። የእግዚአብሔር ቃል በምን ይመሰላል? በ10 ነገሮች ይመሰላል። በ3 ደቂቃ ወይም በ4 ደቂቃ እነዚህን 10 ነገሮች ተናግሬ ጨርሳለሁ። የእግዚአብሔር ቃል የሚመሰልባቸው በርካታ ነገሮች አሉ። የእግዚአብሔር ቃል በእነዚህ ነገሮች ይመሰላል። አንደኛ፣ የእግዚአብሔር ቃል በሰይፍ ይመሰላል። በምን? በሰይፍ ይመሰላል። ቃሉ ይወጋል። ዕብራውያን ምዕራፍ 4 ቁጥር 12 ላይ እግዚአብሔርም ቃል ሕያው ነውና የሚሠራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነውና ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል።
አሜን።
ኤፌሶን ምዕራፍ 6 ቁጥር 17 ላይ የመዳንንም ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው።
ቃል ነው። አሜን። አሜን።
ሁለተኛ፣ የእግዚአብሔር ቃል በምን ይመሰላል? በእሳት። ኤርምያስ ምዕራፍ 23 28 እና 29 ላይ እንደዚህ ይላል፣ የሚያልም ነቢይ ሕልምን ይናገር፣ ቃልም ያለበት ቃሌን በእውነት ይናገር። ገለባ ከስንዴ ጋር ምን አለው? በውኑ ቃሌ እንደ እሳት፣ ቃሌ እንደ እሳት። እሳት ያቃጥላል፣ ያወድማል፣ ያጠራል፣ ያነጥራል። የእግዚአብሔርም ቃል ያንን ያደርጋል። ሶስተኛ፣ የእግዚአብሔር ቃል በመዶሻ ይመሰላል። እዚያው ቦታ ላይ እንደዚህ ይላል፣ ገለባ ከስንዴ ጋር ምን አለው? በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን? ይላል። አራተኛ፣ ቃሉ በመብራት ይመሰላል። ሕግህ ለእግሬ መብራት ለመንገዴ ብርሃን።
መብራት። ብርሃን።
ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ያንን ይናገራል። ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ቃሉን ምን እያደረጋችሁ? በጨለማ ስፍራ የሚገኝ መብራትን። አምስተኛ፣ ቃሉ በመስተዋት ይመሰላል። ቃሉን ማየት ራስን ማየት ነው። አንዳንድ መስታወቶች አሉ፣ ቅርጽን የሚቀያየሩ መስታወቶች።
ሞላላ ያደርጓችኋል፣ ወፍራም ያደርጓችኋል። ይሄኛው እንደዚያ ነው። ትንሽኛው ይሄኛው መስታወት እቺ ጆይ ናት፣ ትንሽ ልጅ ናት። ግን እዛ ቦታ ላይ ምን ሆናለች? አንዳንድ መስታወት እንደዚያ ነው። የማይሆን አይነት ቅርጽ ይሰጣችኋል። ግን እውነተኛና ትክክለኛ መስታወት ምንድነው የሚያደርገው? ትክክለኛውን ማንነታችንን ይነግረናል። ያዕቆብ እንደዚህ ይላል፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የሚያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰውን ይመስላል። ራሱን አይቶ ይሄዳልና ወዲያው ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል።
አሜን።
የእግዚአብሔር ቃል መስታወት ነው።
አሜን።
የእግዚአብሔር ቃል ወተት ነው።
አሜን።
ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ።
ተመኙ። አሜን።
የቃልን ወተት።
ወተት።
ቃሉ ወተት ብቻ አይደለም። ቃሉ ምንም ነው፣ ምግብም ነው፣ መብልም።
አሜን። አሜን።
ገና ጽኑ መብል መብላት አትችሉም ነበርና ወተት ምን አደረግኳችሁ አለ ጳውሎስ ለቆሮንቶስ ሰዎች።
ጋትኳችሁ።
ጋትኳችሁ፣ ጋትኳችሁ። ወተት የሚጋት የጽድቅን ነገር አያውቅምና። ቃሉ በእንጀራ ይመሰላል፣ በምግብ ይመሰላል።
አሜን።
ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው እንደገና ስለ እግዚአብሔር ቃላት መጀመሪያ የሆነውን ትምህርት ሊያስተምራችሁ ያስፈልጋችኋል። የሚያስተምራችሁም ወተት ነው እንጂ የሚያስፈልጋችሁም ወተት ነው እንጂ ጠንካራ መብል አይደለም።
አይደለም።
ጠንካራ መብል ክፉና ደጉን ለማወቅ በስራቸው የለመደ ልቡና ላላቸው ሰዎች ነው ይላቸዋል። ጠንካራ መብል ወተት ብቻ አይደለም፣ ምንም ነው የእግዚአብሔር ቃል ጠንካራ መብልም ነው።
ምግብ። አሜን።
ሌላ የእግዚአብሔር ቃል በምን ይመሰላል? በዘር ይመሰላል። ዘር በውስጡ ሕይወት አለ። የመብቀል የመብዛት ባህሪ አለው። ዘር የእግዚአብሔር ቃል ዘር ነው። ሰዎች ውስጥ ዘርን ነው የምንዘራው። ቅድም እንዳልኩት ለሕፃናት የእግዚአብሔርን ቃል በምንናገርበት ጊዜ ምን እያደረግን ነን? ዘር እየዘራን ነን።
ዘር አሜን።
ለሰዎች በምንናገረው ነገራችን ውስጥ ብዙ ነገሮችን ልንናገራቸው እንችላለን። ነገር ግን ይችን አንዷን ዘር የሆነችውን ሕይወት ያላትን ሕያው የሆነችውን ነገር ጠብ በምናደርግበት ጊዜ ነገ ከነሱ ተለይተን በምንሄድበት ጊዜ ሕይወት አለውና ያ ዘር ምን ያደርጋል? ስራ አለው፣ ይሰራል።
ይበቅላል። አሜን።
እኛ የተናገርነውን ነገር ሊረሱት ይችላሉ፣ ሊተዉት ይችላሉ፣ ሊዘነጉት ይችላሉ። ያ ግን ይቀጥላል ስራው።
አሜን።
ዘር ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል አንደኛ ጴጥሮስ ምዕራፍ 3 1 ቁጥር 23 ላይ። የእግዚአብሔር ቃል በምን ይመሰላል? በወርቅና በዕንቁ ይመሰላል። ቅድም ሲጀመር ስናመልክ መጀመሪያ እንደዘመር ነው ብዙ ምርኮ እንዳገኘ ሰው፣ ብዙ ምርኮ ከወርቅና ከክቡር ዕንቁ ይልቅ ይወደዳል።
አሜን።
ከአላፋት ብርና ወርቅ ይልቅ የአፍህ ሕግ ይሻለኛል።
አሜን።
ስለዚህ ከወርቅና ከዕንቁ ይልቅ ትእዛዛትህን ወደድኩ።
አሜን።
ብዙ ምርኮ እንዳገኘ በቃልህ ደስ አለኝ።
አሜን።
የመጨረሻው የእግዚአብሔር ቃል በምን ይመሰላል? በማርና በማር ወለላ። መዝሙር 19 ቁጥር 10 ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። እንባስ እንድንብስ ምን እናድርግ? የእግዚአብሔርን ቃል እንብላው፣ የእግዚአብሔርን ቃል እንወቀው፣ ከእግዚአብሔር ቃል ጋር እንጣበቅ። ጳውሎስ ይህንን ነው ያለው በሁለተኛ ጢሞቴዎስ ምዕራፍ 3 መጨረሻ ላይ እነዚያ ይብሳሉ ካለ በኋላ እኛም እንድንብስ ነገረን። እንድንብስ ምን እናድርግ አለ? የእግዚአብሔርን ቃል እንወቅ፣ የእግዚአብሔርን ቃል እንፈትሸው፣ የእግዚአብሔርን ቃል እንበርብረው፣ የእግዚአብሔርን ቃል እንብላው፣ እንብላው፣ እናኝከው።
አሜን። አሜን።
ከአንድ ጓደኛዬ ፌስቡክ ላይ ያገኘሁት ቃል ነው። ሰይጣን መጽሐፍ ቅዱስን ስትይዙ ይናደዳል፣ ስትከፍቱት ይዋረዳል፣ ስታነቡት ይቆጣል፣ ስትኖሩት ተስፋ ይቆርጣል። የእግዚአብሔርን ቃል የምንኖር ሰዎች እንድንሆን እግዚአብሔር ይርዳን። እንጸልይ። ቸር አባት እግዚአብሔር እናመሰግንሃለን። በዘመን መጨረሻ ያለን ክርስቲያኖች ነን። እንደ ዘመን መጨረሻ ክርስቲያኖች አሳቾች፣ ሳቾች እየከፉ እየባሱ እንደሚሄዱ እኛም በቃልህ የምንብስ፣ በመንፈስህ የምንብስ፣ በጸሎት የምንብስ፣ ላንተ በመሰጠት የምንብስ፣ ላንተ በመስጠት የምንብስ ሰዎች እንድንሆን እንድትረዳን እንጸልያለን። እንደ ተማርነው በቅዱስ ቃልህ የምንብስ፣ ቃልህን የምናነብ፣ የምንሰማ፣ የምንሸመድድ፣ እንደ ቃልህ የምንኖር፣ ቃልህን ከፍተን የምናነብ፣ ለሌሎች የምናካፍል፣ ቃልህን የምናሰላስል፣ ቃልህ ቀኑን ሁሉ ትዝታችን የሚሆን ሰዎች እንድንሆን ጸልያለሁ። እግዚአብሔር ሆይ ቸርነትህን በዚህ ቤተ ክርስቲያን ላይ፣ በአገልጋዮቿ ላይ፣ በምእመናን ሁሉ ላይ እንድታበዛ እንጸልያለን። ስለሰማህን ክብር ላንተ ይሁን። ከፊታችን ያለውን ሳምንት የተባረከ ሳምንት አድርግልን በጌታችን በኢየሱስ ክርስቶስ ስም።